ሰበር ዜና፣ ኢሳያስ ተጨንቋል። ለአሰብ ቅርብ የሆኑትና በኤርትራ የሚገኙ አፋሮች ኢሳያስ ላይ አምፀው ከኢትዮጵያ ጎን ተሰለፉ። ለረጅም ዓመታት በዳንካሊ አካባቢ የሚገኙ አፋሮች በኤርትራ መንግስት ከፍተኛ የሆነ ጭቆናና እንግልት ይደርስባቸው የነበረ ሲሆን አሁን በአካባቢው ተሰሚነት ያለው የቀይ ባህር አፋር ዲሞክራሲያዊ ድርጅት በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ጠይቋል። ዝርዝር መረጃ አለን። የኢትዮጵያ አየር መንገድ በከፍታው ቀጥሏል። አሁን በአስደናቂ ሁኔታ 150 ሚሊዮን ዶላር የፈጀ ድንቅ ፕሮጀክትን አስመርቋል። ኢትዮጵያን የሚያኮራው ይህንን እርምጃ በስፋት እንመለከተዋለን። ቻይናና ህንድ ለዘላለም ሲጠባበቁ ኖረው አሁን ወደ ጦርነት ለመግባት ጫፍ ላይ ደርሰዋል። የጡዘቱ መነሻ የሆነው ደግሞ ቻይና እሰራዋለሁ ያለችው የዓለም ቁጥር አንዱ ግድብ ነው። ይህንንም በስፋት እንመለስበታለን። በዛሬው ዝግጅታችን ቀደም ብለን ያነሳንላችሁን አሁናዊ ትኩስ ዜናዎች በዝርዝር እናስቃኛችኋለን። ሁሌም ከዜና የዘለሉና የበሰሉ መረጃዎችን ለማግኘት subscribe በማድረግ ቤተሰቡን እስከ መጨረሻው አብራችሁን ቆዩ። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ በኤርትራ የሚገኙ አፋሮች ጠይቀዋል። የኤርትራ መንግስት በአፋር ህዝብ ላይ የሚፈጸመው ርኅራኄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዲሞክራሲያዊ ድርጅትና ነዋሪዎች ተናግረዋል። ኢሳያስ መጨረሻ ይበልጥ እየቀረበ ሲሆን የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራ መንግስት በዳንካሊያ ክልል በአፋር ህዝብ ላይ እያደረሰ ያለውን መንግስታዊ ሽብር ዘመቻ እንዲከላከል ለዓለም አቀፉ ማህበረሰብ አስቸኳይ ጥሪን አቅርቧል። በአቶ ኢሳያስ አፈወርቂ ፈላጭ ቆራጭ አገዛዝ ኤርትራ ወታደራዊ የጦር ሰራዊት ሆናለች። በጭቆና በስደትና በወንጀል የተጠመቀ አምባገነን ስርዓት የዓለም አቀፍ ሕግጋትና የሞራል ሳይንስን የጣሰ ነው ብለዋል። ከ1993 ዓ.ም ጀምሮ በኤርትራ የሚኖሩ የአፋር ህዝቦች ላይ ስልታዊ የተቀናጀና የዘር ማጥፋት ፖሊሲ ይፋው በሆነው መልኩ ዘርንና ባህልን የማጥፋት አደጋ ተጋርጦባቸዋልም ተብለዋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጸም በተደጋጋሚ ስፖንሰር አድርጓል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታ እስራት ይፈጽማል። ወጣቶችን ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ ይወስዳል። ሆነ ብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂካዊ ግዛቶችን ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችንም አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶች መፈጸማቸውም ተረጋግጧል። የኢሳያስ አገዛዝ የአካባቢው ነዋሪዎች ልባቸው ወደ ኢትዮጵያ ነው ብሎም ያስባል። ይህ ብቻ ሳይሆን አሰብ የሚገኝበት አካባቢ በመሆኑ ነዋሪዎችን ማራቅም ይፈልጋል። ፓርቲው ሰኔ 4 ቀን 2005 ራሳዶ በአፍሪካ ቻርተር አንቀጽ 55 ስር ለአፍሪካ የሰብአዊና ሕዝቦች መብት ኮሚሽን ይህንን አስመልክቶ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑንም ገልጿል። የኤርትራ መንግስት በአፋር ሕዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎች እንዲወሰዱ በአስቸኳይ ጥሪ ያቀረበ ሲሆን የጥሪው ግልባጭም ለኢትዮጵያ ደርሷታል። ኤርትራ ቀስ በቀስ በህዝቦቿ ጥያቄ እየተናጠች ሲሆን ኢሳያስም የመጨረሻ መፍጨርጨሩን ተያይዞታል። የኢትዮጵያ አየር መንገድ በከፍታው ቀጥሏል። የአውሮፕላን የውስጥ ክፍሎች የሚጠገኑበትን ባለ አራት ወለል ማዕከል ብቻ ለመገንባት ከ60 ሚሊዮን ዶላር በላይ ወጪ ተደርጓል ብሏል አየር መንገዱ። የኢትዮጵያ አየር መንገድ ግሩፕ በአይነቱ የመጀመሪያ ነው ያለውን የአውሮፕላን አካላት የጥገና ክፍል central warehouse እና ሁለት ጋራዦችንም አስመርቋል። በምረቃ ስነ ስርዓቱ ላይ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰውን፣ የአየር መንገዱን የቦርድ ሰብሳቢ ሌተናንት ጀነራል ይልማ መርዳሳና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተው ነበር። በአጠቃላይ ከ150 ሚሊዮን ዶላር በላይ እንደወጣባቸው የተገለጹት ሶስቱ ግንባታዎችን ለማጠናቀቅ በአማካይ ከ3 እስከ 5 ዓመት መፍጀቱን በአየር መንገዱ የ maintenance repair ና overhaul managing director የሆኑት አቶ ዳንኤል ደመቀ ተናግረዋል። የተመረቁት ሁለት የአውሮፕላን ጋራጆች አየር መንገዱ ከዚህ ቀደም ከነበሩት አራት የ wide body እና የ small body ጋራጆች በአጠቃላይ የስድስት ጋራጆችን ቁጥር ወደ 8 ከፍ ያደርገዋል። የአውሮፕላን የውስጥ ክፍሎች የሚጠገኑበትን ባለአራት ወለል ማዕከል ብቻ ለመገንባት ከ60 ሚሊዮን ዶላር በላይ ወጪ መደረጉን የተገለጸ ሲሆን የአየር መንገዱ የአውሮፕላን ክፍሎች መለዋወጫ የጥገና ማዕከል በግንባታ ላይ በነበረበት ወቅት ለውስጥ ሰራተኞች በአገር ውስጥና በውጭ ስልጠናም ሲሰጥ ቆይቷል ተብሏል። በጥገና ማዕከሉ ከሚከናወኑ ተግባራት መካከል አንዱ በሆነው የአውሮፕላን የፊትና የዋና የጎማ ክፍሎች የጥገና ማዕከል ውስጥ በአሁኑ ሰዓት ቦምባርዲየር Q400 እና ቦይንግ 737 ለተሰኙ አውሮፕላኖች የጎማዎች ጥገና ይከናወናል።
አየር መንገዱ እየተጠቀመባቸው የሚገኙትን ለ777 ወይም ቦይንግ 777 አውሮፕላኖች የጥገና ሰዓት ሲደርስም በውስጥ አቅም ለማከናወን የሚቻልበትን አቅም መፈጠሩን ገልጸዋል። የQ400 የፊት የጎማ ክፍል ወይም nose landing gear ለመጠገን ለአንዱ እስከ 100 ሺህ የአሜሪካን ዶላር ይጠይቅ ነበር። የዋናው ጎማዎች ጥገና ወይም main landing gear ደግሞ ጥገናውን ለማከናወን ከ2 እስከ 300 ሺህ ዶላር ይጠይቃል። ከሌሎች ሀገራት የደንበኞች የጥገና ጥያቄ ከመጣም ከዚህ ቀደም ለQ400 ቦምባርዲየር አውሮፕላን የፊት የጎማ ክፍሎችን ጥገና ሰርተናል፣ አሁንም ከመጣ አቅሙ አለንም ተብሏል። የአውሮፕላን የተለያዩ የጥገና ዲፓርትመንቶች በአንድ ቦታ ተሰብስበው ሲሰሩ በአይነቱ ለመጀመሪያ ጊዜ እንደሆነ በምረቃ ስነ ስርዓቱ ወቅት ተገልጿል። ቻይናና ህንድን ያፋጠጠው የዓለም ቁጥር አንዱ ግድብ። የቻይና ባለስልጣናት ህንድንና ባንግላዴሽን ስጋት ላይ የጣለውን በዓለም ትልቁን የውሃ ኤሌክትሪክ ኃይል ማመንጫ ግድብ በቲቤት ግዛት መገንባት ጀምረዋል። የቻይናው ጠቅላይ ሚኒስትር ሊኪያንግ ቅዳሜ ዕለት በያርሉንግ ቻምፖንግ ወንዝ ላይ ግንባታው መጀመሩን በማስመልከት በተዘጋጀ ስነ ስርዓት ላይ መገኘታቸውን የአገር ውስጥ መገናኛ ብዙሃን ዘግበዋል። ወንዙ በቲቤት ምድር ውስጥ ይፈሳል። ፕሮጀክቱ በወንዙ ዳርቻ የሚኖሩ በሚሊዮኖች የሚቆጠሩ ህንዳውያንና ባንግላዴሻውያን እንዲሁም በቲቤት ተወላጆች ላይና በአካባቢው ላይ ሊያሳድር የሚችለው ተጽዕኖን በመጥቀስ ትችቶች እየቀረቡበት ነው። ቤጂንግ በበኩሏ የግድቡ ግንባታ 167 ቢሊዮን ዶላር እንደሚፈጅና ለስነ ምህዳር ጥበቃ ቅድሚያ እንደሚሰጥ፣ ለአካባቢውም ብልጽግና እንደሚያመጣ ገልጻለች። ፕሮጀክቱ ሲጠናቀቅ ሞቷ የውሃ ኃይል ማመንጫ ተብሎ የተሰየመው ይህ ግድብ ከሶስቱ ሸለቆች ግድብ በ3 እጥፍ ተጨማሪ ኃይል በማመንጨት የዓለማችን ግዙፍ ግድብ ይሆናል። ባለሙያዎችና ባለስልጣናት አዲሱ ግድብ ወደ ህንድ እንዲሁም ባንግላዴሽ ወንዞች የሚወስደውን ድንበር ተሻጋሪውን ያርሎንግ ቻምፖንግን ቻይና እንድትቆጣጠር ወይም አቅጣጫው እንድትቀይር ያስችላታል ሲሉ ስጋታቸውን ጠቁመዋል። ለጦርነቱ መነሻ ይሆናል የተባለውም ይሄ ነው። በ2020 መቀመጫውን አውስትራሊያ ያደረገው ላዊ ኢንስቲትዩት ያወጣው ሪፖርት እነዚህን ወንዞች መቆጣጠር ቻይናን የህንድን ኢኮኖሚ ፈጥርቆ በመያዝ ውጤታማ እንድትሆን አድርጓታል ብሏል። በዚህ ወር መጀመሪያ ላይ የባንግላዴሽ ከፍተኛ ባለስልጣን የሆኑት ፔና ካንዱ ባደረጉት ቃለ ምልልስ ግድቡ ሲጠናቀቅ ሲያንግና ብራማፑር የተባሉት ወንዞች በከፍተኛ ደረጃ ሊደርቁ ይችላሉ ሲሉም ስጋታቸውን ገልጸዋል። አክለውም ግድቡ በጎሳዎቻችንና በኑሯችን ላይ የህልውና ስጋት ይፈጥራል፣ ቻይና ይህንን እንደ የውሃ ቦምብ ልትጠቀም ስለምትችል በጣም ከባድ ነው ብለዋል። ግድቡ ተገንብቶ በድንገት ውሃ ቢለቁብን የሲያንግ አካባቢ በሙሉ ይወድማል። በተለይ የአዲ ጎሳና መሰል ቡድኖች ንብረታቸው፣ መሬታቸውና በተለይ የሰው ሕይወት ላይ ከፍተኛ ጉዳት ሊደርስባቸው ይችላል። በጥር ወር የህንድ የውጭ ጉዳይ ሚኒስትር ቃል አቀባይ ለቻይና ስለ ግዙፉ ግድብ ተጽዕኖ ስጋታቸው እንደገለጹና ቤጂንግ የታችኛው ተፋሰስ ሀገራት ጥቅምን እንዳትጎዳም አሳስቦ ነበር። በተጨማሪም ከታችኛው ተፋሰስ ሀገራት ጋር ግልጽ ምክክር ስለማድረግ አስፈላጊነት ላይ አጽንኦት ሰጥተዋል። ህንድ በሲያንግ ወንዝ ላይ የውሃ ኃይል ማመንጫ ግድብ ለመስራት አቅዳለች። ይህም ከቻይና ግድብ በድንገት የሚለቀቅን ውሃ ለመከላከልና በአካባቢው የሚደርስ የጎርፍ አደጋን ለመቀነስ የሚያስችል ነው። የቻይና የውጭ ጉዳይ ሚኒስትር ከዚህ ቀደም ለህንድ ምላሽ ሲሰጥ ቻይና ወንዙን የመገደብ ህጋዊ መብት እንዳላትና የታችኛው ተፋሰስ ተጽዕኖዎች ከግምት ማስገባቷን ተናግሯል። ባንግላዴሽ እንዲሁ ለቻይና በፕሮጀክቱ ላይ ያላትን ስጋት ስትገልጽ በየካቲት ወር ለቤጂንግ በግድቡ ላይ ተጨማሪ መረጃ የሚጠይቅ ደብዳቤ ልካለች። የቻይና ባለስልጣናት ግድቡ በቲቤት ራስ ገዝ ክልል ውስጥ የሚገኘውን የውሃ ኃይል አቅም ለረጅም ጊዜ ሲመለከቱ ቆይተዋል። የያርሎንግ ቻምፖንግ የቲቤት ረጅም ወንዝ በናምቻ ባዋ ተራራ እየተጥመዘመዘ ይፈሳል። ይህም በዓለም ላይ በጣም ጥልቅና ረጅሙ ነው በሚባለው ግዙፍ ሸለቆ ውስጥ ወንዙን እንዲፈስ አድርጎታል። ወንዙ በተራራዎች መካከል ታጥፎ የሚፈስበት መንገድ ታላቁ ጥፋት ወይም The Great Bend ተብሎ የሚጠራ ሲሆን ከዚያ በኋላም በመቶዎች ከሚቆጠሩ ሜትሮች ከፍታ ላይ እየተምዘገዘገ ይወርዳል። ከዚህ ቀደም የወጡ መረጃዎች ባለስልጣናቱ የወንዙን የተወሰነ ክፍል አቅጣጫ ለማስቀየር 20 ኪሎ ሜትር የሚረዝሙ ዋሻዎችን በናምቻ ባርዋ ተራራ በኩል ለመቆፈርም አቅደዋል። በሳምንቱ መጨረሻ ላይ የሸንዋ የሊኪያንግ ጉብኝት አስመልክቶ የወጣው ዘገባ እንዳመላከተው መሐንዲሶች ወንዙ በቀጥታ እንዲፈስ ለማድረግ ስራዎችን እንደሚያከናውኑና ውሃን በዋሻዎች ውስጥ በማሳለፍ አምስት የኃይል ማመንጫ ጣቢያዎችን ይገነባሉ። የቻይና መንግስትና የመንግስት መገናኛ ብዙሃን እነዚህን ግድቦች የገጠር ቲቤት ነዋሪዎችን ሕይወት በማሻሻል ብክለትን የሚቀንስና ንጹህ ኃይል የሚያመነጩ አድርገው አቅርበዋቸዋል። ነገር ግን ማህበራዊ አንቂዎች ግድቦቹ ቤጂንግ በቲቤትና በመሬታቸው ላይ የምትፈጽመው ምዝበራ ማሳያ ነው ይላሉ። ከዚህ በፊት የነበሩ ተቃውሞዎች በመንግስት ጠንካራ እርምጃ እንዳያሰሙም ታፍነዋል።
ባለፈው ዓመት የቻይና መንግስት በሌላ የውሃ ኃይል ማመንጫ ግድብ ላይ ተቃውሞ ሲያሰሙ የነበሩትን በመቶች የሚቆጠሩ የቲቤት ተወላጆችን በቁጥጥር ስር አውሏል። በዚህም ወቅት አንዳንዶች ሲታሰሩ የተደበደቡና የአካል ጉዳት የደረሰባቸውም አሉ ተብሏል። በብዝሃ ሕይወታቸው የሚታወቁት የቲቤት ሸለቆዎች ጎርፍና የመሬት መንቀጥቀጥ የሚደጋገምባቸው ሲሆኑ፣ በዚህ ክልል ውስጥ ግድቦችን መገንባት ሊያስከትል የሚችለውን አደጋ በተመለከተ የአካባቢ ተቆርቋሪዎች ስጋት ላይ ናቸው። ለዛሬ ያሰናዳንላችሁ የዜና ጥንቅራችን ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ነገ በተመሳሳይ ሰዓት እንመለሳለን። Subscribe በማድረግ ቤተሰቡን ሰናይ ጊዜ።